ዓለም እኮ ማርያምን የበደለችውን ያህል ሰውን በድላ አታውቅም። አንድ የሚያድን ልጅ ወልዳ ብትሰጣቸው ያን የሚያድን ልጅ ሰቅለን ሰጠናት አይደል?
ስለዚህ ልጅ ብዙ ነገር ነው የተነገረ ያለው። አሁን ያው መናፍቅ ነው ብለው አሁን አኬ ዝም ብለህ ወደ እኔ ብትመጣ ይሻላል።
አንድ ሰው አሁን ኦርቶዶክስ ለመሆን ከፈለገ ግዴታ ገድላትን ታምራት መቀበል አለበት ማለት ነው ወይ ደግሞ የፈለገውን መርጦ አይምሮ የፈለገውን ነገር ተቀብሎ አይምሮ ደግሞ ያልፈቀደውን ነገር መተው ይችላል ወይስ ግዴታ ሁሉንም መቀበል አለበት?
ስለ እመቤታችን ጥንተ አብሶ አለባት፣ የኃጢአት አለባት የለባት የሚለውን ውዝግብ ራሱ የፈጠረው ጥንተ አብሶ በሚለው ጉዳይ ላይ ኃጢአት በዘር ይተላለፋል አይተላለፍም የሚለው ክርክር ስላስነሳ።
አሁን ይሄ ጥንተ አብሶ የሚባለው ከውስጥም ከውጭም ነው ብዥታ የሚፈጥረው ማለት ነው።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። በወቅታዊ ጉዳዮች ተመልሼ መጥቻለሁኝ። ይሄ የቲክቶክ ላይ የተነሱት ወንድሞቻችን መካከል ላይ የተነሳው ግርግር ትንሽ ሊበርድ የቻለ አልመሰለኝም። ብዙ የተቀረጹ የተቀረጹ ቪዲዮች እየወጡ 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 ትንሽ ነገሮችን ወደ ማባባስ ደረጃ እየደረሰ ያለ ይመስለኛል። ከዚህ አንጻር ታዲያ ረገብ ለማድረግ at least እንሞክር ብዬ አሰብኩኝና አንዳንድ ቪዲዮችን ልምጣ። ምናልባት ትናንትና የሰጠው አንድ ምላሽ ነበረ። ትናንትና መሰለኝ የሰጠው ቪዲዮ፣ እሱንም ቪዲዮ እናካትና መምህራኖቻችንስ ምን አሉ፣ ወንድሞቻችን ምን አሉ፣ በተለይ ደግሞ ሌላ የተነሱ ያሉ issue ዎች ከገድላትና ከድርሳናት ጋር ያሉ ናቸው። ገድላትና ድርሳናትን ሳይቀበሉ ኦርቶዶክስ መሆን ይቻላል ወይስ አይቻልም የሚሉ ነገሮች ናቸው። እስቲ ጥቂት ነገሮችን ለማየት እንሞክር። ለማንኛውም ይሄ ቪዲዮ በጣም ይጠቅማል ብዬ ስለማሰብ ነው ዛሬ የተመለስኩትኝ። እንዳልኳችሁ ትንሽ ህመም ላይ ስለሆንኩኝ እየገባሁኝ አይደለም እንደተለመደው፣ ግን ለብዙዎች እንዲደርስ ይሄን ቪዲዮ share አድርጉት። ታዲያ ከአባታችን አባ ገብረ ኪዳን ግርማ ለምንድን ነው ሰው እመቤታችን ላይ እየበረታ ያለው የሚለውን ነገር ከእሳቸውን ጀምርና እንቀጥላለን።
ዓለም እኮ ማርያምን የበደለችውን ያህል ሰውን በድላ አታውቅም። አንድ የሚያድን ልጅ ወልዳ ብትሰጣቸው ያን የሚያድን ልጅ ሰቅለን ሰጠናት አይደል እንዴ? እንደሷ ማንን በድለናል? ያንም አድርጋ ግን አትቀየም። የሚያድን ልጅ በሰጠች ልብ የሚወጋ ሐዘን ነው የሰጠናት። እና እንዲህ አድርጋ የምትወደን ርኅርኅት ርግብ የመንፈስ ቅዱስ ምሳሌ ለሥላሴ ስግደትን የምታስተምር ንጽሕት መጋረጃ እግዚአብሔር የኖረባት ከተማ ማርያም ይእቲ እመቤታችን ናት። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ እግዚአብሔር ከተማ እግዚአብሔር ሀገር እመቤታችን፣ በአንቺ ድንቅ ነገር ይደረጋል ይነገራል። ድንቅ ነገር ሁሉ ለእመቤታችን ተብሎ አያልቅም፣ አይፈጸምም። አንደበትም ይሄን ሊናገር አይችልም። አይ ልቡና ወአይ ነቢብ ወአይ ሰሚዕ ዘይክል አእምሮ ዝንቱ ምስጢር ዘይትነገር በእንቲአኪ። ስለ አንቺ ድንቅ ድንቅ ሆኖ የሚነገረው ምስጢር ሊናገር የሚችል አንደበት ምን አንደበት ነው? ሊሰማ የሚችል ጆሮ ምን ጆሮ ነው? ሊያስብ የሚችል ልብ ምን አይነት ልቡና ነው? የለም ይላል ቅዱስ ኤፍሬም። የማይዘለቅ ነገር እና መስደብ ውስጥ ቀርቶ ማድነቅም አይሆንልን ብዬ ነው። እንኳን ልንሰድባት እንኳን ልንነቅፋት ለማድነቅም አይቻልም። ስለ እግዚአብሔር ቤተሰቦች በተለየ ሁኔታ በሉ እግዚአብሔር ድንቅ ነገሮችን በእሷ ስላደረገ በተለየ ሁኔታ የማን ታምር ክብር ይሰጠዋል? የእመቤታችን ታምር ክብር። ለምን ብላችሁ ጠይቁ፣ ራሷ ትመልስላችሁ። እስመ ገብረ ሊተ ኃይለ ዐቢያተ፣ ለሌላ ያላደረገውን ድንቅ ድንቅ ስራ ለማን አድርጓል አለች? ለእኔ አድርጓል ብላለች። ወንጌል ላይ ለእኔ ድንቅ ድንቅ ነገሮችን ሰርቶልኛል ብላለች። ለሌላ ያልተደረገው በተለየ ሁኔታ የእሷ ታምር ይነበባል። እና በዛ ወፈረ ቀጠነ ብላችሁ አይምሯችሁን አትድከሙ። እግዚአብሔርን ከመውለድ የበለጠ ታምር መቼም አረገች ተብሎ አይባልም። የእግዚአብሔር እናት ከመሆን በላይ የሚበልጥ ታምር ማርያም አድርጋለች የሚል ታምረ ማርያም መቼም አይኖርም። ምንም ቢሆን ታምሩ አያስጨንቃችሁ አይምሯችሁ። እግዚአብሔርም እናቱ ስትሆን አልሳሳም፣ በዚህም አላፈረበትም ብሏል ብሏል። አበልሳናት እግዚአብሔር ከእሷ ቃል እየተማረ እየተኮላተፈ ሲያድግ እሱም አላፈረባት። እኛ ደግሞ ክብር ልንመጣ እኛ ብንሆን እኮ ኑሮ ቢያማክረን ኑሮ ኧረ አንተ እንዲሁ የሰው እናት ልታበጅ ነው ነውር አይደል ነበር የምንለው። እንዲሁ አያማክረንም እንጂ አላማከረንም እንጂ እንዲሁ በሰው ሆድ ልታድር አንተ ሰው ሊያዝልህ፣ ኧረ ነውር ነው እንዴ! ክብርን ጠብቅ ነበር የምንለው። እሱ ግን ፍቅር ነው። ፍቅር ሆኖ ሰውን እናት አረገ። ምን ትለዋለህ አንተ? እግዚአብሔርን ተሳሳተ እንላለን እንዴ? እግዚአብሔር ከእግሯ በታች ነበር እኮ፣ እሷ በቁመት በልጣው። እንዲህ ከዚህ በላይ ምን አለ? በቁመት በልጣው እሷ እጁን እዛ ሰዓብ እናቱ። ስለዚህ ስትሄድ ደግሞ እየደከመው ደግሞ የቀሚሷን ጫፍ፣ እኔ በጣም ነው የሚገርም፣ የቀሚሷን ጫፍ ይዞ ቀና ብሎ እያየ ደግሞ ማልቀስ እዘኝ ብሎ እንዴ! እኔ ከዚህ በላይ እና እንግዲህ አሁን ይሄን እኮ ሰው አይምሮ እኮ የለውም። አሁን ይህን ይዘህ ኧረ ተው ስነ ስርዓት፣ እግዚአብሔርን እንዴ እግዚአብሔርን ሰው በቁመት ሊበልጠው ነው ልንል ነው? ሰው ሆኗል እኮ ክርስቶስ። ክርስቶስ ሰው ሆኗል። ታምራትስ ቢሆን እሱ ያልሰራውን፣ እሱ በመጽሐፍ ቅዱስ ከሰራው በላይ ድንግል ማርያም ብታደርግ ኧረ በዛ ልንል ነው? ራሱ ብሎ መስለኝ ዘያምን ብየ ግብረ ዘአነ እገብር ውእቱ ይገብር፣ በእኔ የሚያምን ሰው እኔ የምሰራውን ስራ ያደርጋል። ወዘየዐቢ እምኔሁ ይገብር፣ እኔ ከሰራው ስራ የሚበልጥ ስራም ይሰራል። ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ። ያ ማለት ሰው በእሱ አምኖ እሱን በስራ ይበልጠዋል ማለት አይደለም። ክርስቶስ በስጋው ወራት ካደረገው ታምራት የሚበዛና የሚበልጥ ታምራትን በእሱ የሚያምኑ ያደርጉታል ተብሎ መጽሐፍ ቅዱስ ጽፏል። በለጋስነቱ ሰጥቶ ነው። ለምሳሌ እሱ ጨርቁን እንደለበሰ ሴቲቱ መታ ጨርቁን ዳሳ ተፈውሳለች። የሰውነቱ ኃይል ልብሱ ላይ አለ። ቅዱስ ጳውሎስ ደግሞ ጨርቁ ደግሞ ተቀዶ ሄዶ ነው የሐዋርያት ሥራ ምዕራፍ 5 ላይ ተቀዶ ተቆርጦ ከቀሚሱ ቃጭ ተቀዶ ሄዶ ሙት አንስቷል። ምን ትላለህ እንግዲህ በዛ ኧረ ተው ከክርስቶስ በላይ ልትል። ቅዱስ ጌታ በቃሉ እንደው በእጁም ፈውሷል። ቅዱስ ጴጥሮስ ይባስ ብሎ በጥላ ፈውሷል። በጥላው እዚያ ማዶ ማለት ነው። ሳይናገር ዝም ብሎ ጴጥሮስ ሲቆም በጥላው ሰው ይፈወሳል። ይሄ ወዘየዐቢ እምኔሁ ይገብር። ስለዚህ እመቤታችን ይሄ ታምር በዝቷል፣ መጽሐፍ ቅዱስ ጋር ይቃረናል እያሉ ልብን ማድከም።
እናመሰግናለን አባታችን አባ ገብረ ኪዳን ግርማ። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን ያደልልን። ሌላኛ ጉዳይ የምንመጣበት ደግሞ ከትናንትና በስቲያ የሰራሁላችሁ አንድ ቪዲዮ ነበረ። እኔ ያገኘሁትኝ ዝማሬ የሚዘምሩበት የነበረ ነው። ታዲያ የእነሱ ቄስ መድረካችን ላይ፣ የእኛ መድረክ ላይ የፕሮቴስታንቶች ቄስ ምን ብሎ ተናገረ የሚለው ነገር በትርጉም ጭምር ወንድማችን ኤፊ ስላቀረበልን እንስማው።
ፕሮቴስታንቶች ናቸው፣ ግን አባቶች ባሉበት ቦታ በዚህ ልክ ቤተክርስቲያን ሲመረቅ አምልኳቸውን ወይም ዝማሪያቸውን እያቀረቡ ነው የሚገኙት ወደ አምላካቸው። እና ከዚህ ቪዲዮ የበለጠ እኔ ትንሽ ያስገረመኝ ከእነሱ መዘመር የበለጠ ማለት ነው፣ ይሄ የእኛ አባት ንግግር ነው።
Waaqa tokko waaqessinaa akkuma abbaan keenya jedhanii barsiisaan garaagarummaa qabaannu malee nuti kiristaanota.
ምን አሉ? Waaqa tokko waaqeffannaa akkuma abbaan keenya jedhan barumsaan ወይም barsiisummaan garaagarummaa qabaannus nuti lameen kiristiyaanadha. ሲጀምር ሁለት ክርስትና የለማ፣ አንድ ክርስትና ነው ያለው። ክርስቲያን የሚባለው አንድ ሰው እውነትን ከያዘ ነው። ሐሰትን ይዞ ክርስቲያን አይባልም። ስለዚህ Kiristiyaanoti lama hin jiru, ክርስቲያን tokko jira, dhugaan lama hin jiru, dhugaa tokko jira። ሁለት እውነት የለም፣ አንድ እውነት ነው ያለው። ሁለት ተቃራኒ ነገር በተመሳሳይ ሰዓት እውነት ሊሆን አይችልም። አንዱ ውሸት ነው፣ አንዱ እውነት የሚሆነው። ወይ እናንተ ክርስቲያን ናችሁ፣ ወይ እኛ ክርስቲያን ነን። ባጭሩ ሰው ሁለት ክርስቲያን የለም ነው እና እናንተም እኛም ክርስቲያን ልንባል አንችልም ባጭሩ። እና ቀጥለው ምንድን ነው ያሉት? በትምህርት እንኳን አንድ ባንሆን ግን ሁለታችንም ክርስቲያን አሉ። በትምህርት አንድ እስካልሆን ድረስ የእምነት ነው ሁለታችን ክርስቲያን የምንባለው? ትምህርቱ እኮ ነው ክርስቲያን የሚያስብለው አንድን ሰው። ለምሳሌ ሙስሊሞች ክርስቲያን ይባላሉ አይባሉም? ለምን? የክርስትና የክርስቶስ ትምህርት ስላልያዙ ማለት ነው። በአጭሩ አንድ ሰው ክርስቲያን ለመባል ምን ማድረግ አለበት? የክርስቶስን ትክክለኛውን ትምህርት ሙሉ ትምህርት መያዝ አለበት፣ ወጥ የሆነው ትምህርቱ ማለት ነው። ስለዚህ ወይ እናንተ ናችሁ ክርስቲያን ወይ እኛ ነን ክርስቲያን። ሲቀጥል ደግሞ ከዚህ የሚባስ ብለው መንግስት ሰማያት ስርዓት የምንወርሰው አሉ ሁለታችን ነው ብለው ሲናገሩ እንሰማቸዋለን።
Akkuma amma abbaan keenya jedhan as keessatti waaqessinaa, Waaqa irratti immoo abdii qabna, mana waaqarraa karaa Kiristoosiin kan nuuf qophaa'e. Isa kana keessatti walitti qabamnee waaqessaa, Waaqa irratti immoo isinuuf qophaa'e mootummaa Waaqayyootiif abdii qabna waan ta'eedhaaf har'a akkasitti walitti qabamuun keenya agarsiistuu sanaati jechuudha.
ቀጥሎ ነው ምን አሉ? ዛሬ እዚህ ቤተክርስቲያን ውስጥ ወይም እዚህ መቅደስ ውስጥ አብረን እንዘምራለን። Mana keessatti faarfanna Waaqni waaqeffannaa። ይሄ ደግሞ ምሳሌነቱ አሉ ነገ መንግስተ ሰማያት ላይ በክርስቶስ በኩል ባገኘነው መንግስት መሰብሰባችንን የሚያሳይ ነው አሉ። ይሄ ትክክል ነው? ትክክል አይደለም። ለምን የሚባል ከሁለት አንዳችን ነው፣ አንዳችን ነን እንጂ የጌታ መንግስት የምንወርሰው ሁለታችንም አንወርስም። ለምን? አንዳችን ጋር የሐሰት ትምህርት አለ፣ አንዳችን ጋር የሐሳዊ መሲሁ ክርስቶስ ትምህርት አለ፣ አንዳችን ጋር ማለት ነው። ሰው ትክክለኛው ክርስቶስ ትምህርት ያለው ከሁለታችን አንዳችን ጋር ነው። ምሳሌ ያክል እኛ ከሙስሊሞች ጋር የምንወርሳት መንግስት የለችም። Of course መንግስት የሁሉም ናት። ነገር ግን ትምህርቱን የያዘና በክርስትና ህይወት ውስጥ ክርስቶስን እየመሰለ የኖረ ሰው ነው ያችን መንግስት የሚወርሰው እንጂ ሌላ አዲስ ትምህርት የያዘ ሰው፣ የሆነ ሰው የፈለሰፈ ትምህርት የያዘ ሰው ያችን መንግስት ይወርሳል የሚል እምነት የለንም። መጽሐፉ እንደዛ አያስተምረንም። እና mootummaa nu waliin dhaallu hin jirtu. Yookaan isanii mootummaa dhaala yookaan nu mootummaa dhaala. Maaliif jennaan mootummaa Waaqa kan dhaalu barumsa Kiristoos dhugaa kan qabate malee barumsa የሆነ ሉተር የሚባል ሰውዬ የፈለሰፈውን ትምህርት ይዘህ mootummaa dhaalu እንደ በአጭሩ ለምንድን ነው ቪዲዮ የሰራሁበት ምክንያት እንዲህ አይነት ነገር አይደለም። አንድ ትልቅ የሲኖዶስ አባል የሆነ አባት ጳጳስ ባለበት ቦታ ይቅርና እንደኛ ዱርዬ እንኳን ባለበት ቦታ አይደረግም፣ እንደዚህ አይደረግም። ታቦት ወጥቶ ታቦት ሲዞር እንዴት ፕሮቴስታንቶች አብሮ ይዞራሉ? የራቸው መዝሙር እየዘመሩ፣ አንተ ሰይጣን እያመለክ ያ ደግሞ ሌላ እያመለከ አምላኩን እያመለከ አንድ ነን፣ ህብረት ነው። Okay፣ እንደዛ ከሆነ ለምን ከጠንቋዮች እያመጣችሁ አታዘምሩም ታዲያ? ለምን ሙስሊሞች አልጠራችሁም? ለምን ያልጠራችሁት? ምን ችግር አለው? እነሱም እኮ አንድነት ነው የሚያሳየው። እነሱም መጥተው ከዘመሩ እንዲሁም more አንድነታችንን ያጠናክሯል። እንዲሁም ሶስታችንም አንድ ሆነ ያሳያል። ካቶሊኩንም ጨምሮ ፍቅር ሲዝንም ጨምሮ ምን ችግር አለው? አንድነት እኮ ነው። እንዲህ እያልን እንቀጥል። እንዴ ኧረ ተው ወገን ግን ተው ተው፣ ኧረ ተው፣ ኧረ ያሳፍራል በእውነት። Obboleeyyan keenya akkasiin ta'u wanni akkasiin ta'u እንደዚህ አይነት እንትን ነው የበሰበሰና የተላ ሀሳብ በውስጣችሁ ይዛችሁ እኛም ክርስቲያን እናንተም ክርስቲያን ናችሁ እያላችሁ እንደዚህ ስለማይሆን ሰው ባጭሩ dhugaa Waaqayyoo barbaadaa jechuun barbaada. Viidiyoo koo kan share, copy, repost gochuudhaani ለብዙ ሰዎች አደርሱ ለማለት እፈልጋለሁ። የክርስቶስ ጸጋና ሰላም ይብዛላችሁ።
ኤፊ እዚህ ቪዲዮ ላይ ምን ጭልም እንዳረገህ ደንግጠህ ይሁን ምን ይሁን አላውቅም፣ በጣም ጠቁረሃል። አሞ ከሆነ እግዚአብሔር ይማርህ ወንድሜ። ባይሆን የተገኙት አቡነ ኤዎስጣቴዎስ ናቸው። አቡነ ኤዎስጣቴዎስ ማለት ጥቁሩ ሊቀ ጳጳስ በአንድ ወቅት ላይ ተገንጥለው የራሳቸው ሲኖዶስ የመሰረቱ የነበሩ ሰዎች ናቸው። እንግዲህ ያኛው አልን ተነቅቶባቸው ወደ ቤቱ ስለተመለሱ ይሁን ያስከፋቸው አላውቅም። ግን በምንም አይነት ተአምር፣ በምንም አይነት ፖለቲካ፣ በምንም አይነት ሁኔታ ውስጥ የሚያምንና የማያምን በአንድነት በመድረክ ላይ የምንገናኝበት ምክንያት የለንም። ለዛውም በእኛ መድረክ ላይ። ሁለተኛ ደግሞ አብረን መንግስተ ሰማያት እንገባለን አለ። አይ እኛ መናፍቅ ናችሁ ብለን ነው የምናስበው። መናፍቅ ደግሞ መንግስተ እግዚአብሔር ይወርሳል ብለን አናምንም። አትገቡም መንግስተ ሰማያት ብለን ነው የምናምነው። ትክክለኛዋን ቀጥተኛዋን ኦርቶዶክሳዊት ተዋህዶ ቤተክርስቲያን የምታምነው ማታምን፣ በቅድስት ሥላሴ ያለውን ትምህርት አሟልታ ማታምን፣ በነገረ ድነት ያለውን ትክክለኛ ትምህርት ማያምን ወይ ደግሞ ቅዱሳን አበው ያስተማሩትን ትምህርት የማያምን ሁሉ የእግዚአብሔርን መንግስት አይገባም ብለን እናምናለን። ክርስቶስ ትምህርት ያስተማሩትን ትምህርት የማያምን ሁሉ፣ የማይተገብር ሁሉ፣ ጥምቀትን ቁርባንን ጨምሮ ማለት ነው። እነኝን ሁሉ የማያደርግ ሁሉ መንግስተ እግዚአብሔር ይወርሳል ብለን አናምንም። ስለዚህ እንዲህ ብለን የማናምን ሰዎችን መናፍቅ አምጥቶ በአውደ ምሕረታችን ላይ ማምጣት በጣም በጣም ነውር ነው። እንደው የሚባል ሊችል የሚችለው ነገር እነዚህ ሰዎች እኮ ቤተ ሲሰራ እኮ ብር አዋጥቷል። በቤተክርስቲያናችን ከእንደዚህ አይነት ሰዎች ብር እንድንቀበል አታዝም። ከዘማውያን፣ ከመናፍቃን፣ ከአህዛቡም፣ ከጉበኛውም እነኝህ ፍትሐ ነገሥት በደንብ አድርጎ ይከለክላል። ስለዚህ ከመናፍቃን ብር እንደማንቀበል ነው እኛ የምናውቀው። ስለዚህ ተቀብላችሁ እየሰራችሁ ከሆነ አሁንም ቢሆን ስህተት ነው ነው። አንዲት እህታችን ደስ የሚል ነገር ሰርታለች፣ እንመልከተው።
በእርግጥ ይህን ነጠላ መልበሴ ስለ እኔ የሚናገረው ነገር አለ። አዎ እኔ ኦርቶዶክስ ነኝ፣ እኔ ክርስቲያን ነኝ። ይህንን ነጠላ በመልበሴም ኦርቶዶክስ በመሆኔም ክርስቲያን በመሆኔም ወደ እኔ የሚወረወሩት ነገሮች ጥቂት አይደሉም። ጠላት ዲያብሎስ የሚወረውራቸው፣ ክፉ አስበውም ሳያስቡም ሰዎች የሚወረውሯቸው፣ እናም ደግሞ በውስጥ የተጸነሰችው ምኞት ኃጢአት ሆና ተወልዳ ወደ እኔ መልሳ ትወረወራለች። ታዲያ ዛሬ ከተወረወረብኝ አንዱን እናነሳለን። አንቺ መቼም ከኃጢአት ነፃ አትሆኚ። ይህንን ደካማ ስጋ ለብሼ ከኃጢአት ነፃ ሆናለሁ ብዬ አላስብም። ነገር ግን ከኔ ኃጢአት የእሱ መሀሪነት፣ ከኔ በደል የእሱ ይቅር ባይነት ይበልጣልና እግዚአብሔርን አምነዋለሁ። ስለ ኃጢአቴ ስርየት የሚሰጠኝንም ነገር ተቀብያለሁ። አንድ ጊዜ እንዴት ሆነ መሰለህ? አባ አርሳኒዮስ በቤተ መንግስት ሳለ ወደ እግዚአብሔር ጸለየ። አቤቱ ጌታዬ ሆይ የድህነትን መንገድ አሳየኝ አለው። ከዛ እግዚአብሔርም ከሰዎች ርቀህ ብትሄድ ድህነትን ታገኛለህ ሲል ድምፁን አሰማው። ከዛም በኋላ አባ አርሳኒዮስ የብህትውናውን ሕይወት ከጀመረ በኋላ መልሶ ይህንን ጸሎት ይጸልየዋል። አቤቱ ጌታዬ ሆይ የድህነትን መንገድ አሳየኝ አለው። ያ የቀድሞ ድምፅም አሁን መልሶ ምን አለው? ዝም በል፣ ሽሽ፣ ሁል ጊዜም ሳታቋርጥ ጸልይ። እኛ ኦርቶዶክሳውያንም በዚህች ዓለም ውስጥ በክርስትና በዓታችን ውስጥ እንሆንና ክፉ ተናግረው ክፉን እንድንናገር ከሚያስገድዱን፣ በአይምሯችንም መጥተው በአንደበታችን ሊወጡ ከሚታገሉን ክፉ ነገሮች ዝም እንላለን። ከክርስትና ክብር ከሚያወርዱን፣ ክርስቲያንነታችንን ከሚያስረሱን፣ ከቅዱሳን ማህበርም ከሚለዩን ከነዛ ቦታዎች ምናልባትም ከነዛ ሰዎች ደግሞ እንሸሻለን። ከዛም በኋላ ለእንግድነት የመጣንባትን ምድር ጥለናት እስከምንሄድ ድረስ፣ ተስፋ የምናደርጋትን መንግስተ ሰማያትንም እስከምንወርስ ድረስ ሁል ጊዜ ሳናቋርጥ ጸሎት እናደርጋለን። ይህ ለአባ አርሳኒዮስ የተላከ ለሁላችንም የሚጠቅመን ምክር ነው።
እናመሰግናለን እህቴ፣ ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። Comment ላይ እየመጡ እንደዚህ ክፉ ተናግረው ክፉ የሚያናግሯችሁ ሰዎች ስለሚኖሩ ለእናንተም ለአንደበታችሁም ተጠንቀቁ ነው። ወደ ወንድማችን አክሊል ልምጣ። ከራሱ ቪዲዮ እንጀምር።
እስቲ ሁለት አጠር አጠር ያሉ ቪዲዮዎችን አብረን እንይ። የመጀመሪያው ቪዲዮ ለእኔ ጥሪ ቀርቦ ነው ከወንድማችን ትዝታው ሳሙኤል። ሁለተኛው ደግሞ ፕሮቴስታንቶች ምን ያህል ቅዱስ ቁርባንን እያቃለሉ እንዳሉ የሚያሳይ ቪዲዮ ነው እና አይተን የተወሰነ reflect እናድርግ። እስቲ ከመጀመሪያው እንጀምር።
ስለዚህ ልጅ ብዙ ነገር ነው የተነገረ ያለው። አሁን ያው መናፍቅ ነው ብለውታል። አሁን አኬ ዝም ብለህ ወደ እኔ ብትመጣ ነው የሚሻል። ዝም ብለህ ነው የምትደክመው እንጂ እኔ በጣም ነው የምወድህ። ወደዚህ ብትመጣ ይሻላል። በቃ ለአኬ የቀረበ ጥሪ ነው፣ አስተላልፉልኝ። እንዴ መናፍቅ ነው አሉት። በቃ።
Okay፣ ያው እንግዲህ እንደምታውቁት በዚህ በአገልግሎት ውስጥ አንዳንድ ጊዜ የተወሰነ ጭቅጭቅ ነገር አይጠፋም እና አንዳንዶች በማወቅም ባለማወቅም የተናገሩትን ነገር ሰምቶ ነው ምን ብሎ ለማጮህ እየሞከረ ያለው። በቃ እንደው አኬ መናፍቅ ተብሏል፣ ወደ እኛ ና ወደ እኔ ና እያለ ነው። ያው እንግዲህ ወደዚህ ወደ ቀልዱ ከመሄዴ በፊት ምንድን ነው እኔ በህይወቴ ውስጥ በጣም ከምጠነቀቅለት ነገር ውስጥ፣ በህይወቴ ማለት ነው፣ እጅጉን ከምጠነቀቅለት ነገር ውስጥ ትልቁ ሃይማኖት ነው። ሃይማኖትን ላለማፋለስ ወይም ደግሞ የስህተት አስተምህሮን ላለማስተማር በእጅጉ እጠነቀቃለሁ። ግን ሰው ነኝና ጥንቃቄ በራሱ ሙሉ በሙሉ ከስህተት ሊጠብቀኝ አይችልምና ምናልባት ብሳሳት ግን በሆነ አጋጣሚ ቤተ ክርስቲያን የሚባል ነገር ስላለ የቤተ ክርስቲያንን ድምፅ ሰምቼ እንደ ማንኛውም ልባም ክርስቲያን አይ ቤተ ክርስቲያን የምትለው ይህንን ነው ብዬ እናገራለሁ። Okay፣ ይህቺ ቤተ ክርስቲያን የኢየሱስ የጌታ ቤተ ክርስቲያን ናት። አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት የምትሆነውን ቤተ ክርስቲያን የእሷን ድምፅ ሰምተን እንናገራለን። ሃይማኖት ላይ የሆነ ነገር ባፋልስ፣ ካላፋለስኩኝ ግን ሃይማኖት የሆነውን ቤተ ክርስቲያን የምትናገረውን ይዤ ሌሎች ሰዎች ባለማወቅ የፈለገውን ቢናገሩ ግን ያናል ምንም ማለት ምንም ምንድነው ቦታም አልሰጥም ለእንደዚህ አይነት ነገር። ስለዚህ ጥንቃቄ ለሃይማኖት ያስፈልጋል እንጂ ለሰዎች ለሚናገሩት ምናምን እንደዛ አይደለም። እና በዚህ ምክንያት እንደዚህ እንደወጣም እየተናገረ ነበር ወዳጄ። ለዚህ እኮ ነው የወጣነው እኛ ምናምን አይነት ነገር ሲል ነበር። እና እንደዚህ በቀላሉ የጌታን ቤተክርስቲያንን ጥለህ መውጣትህ በጣም ያሳዝናል ወዳጄ። Actually የወጣኸው እንደዚህ ተገፍተህ ምናምን ብቻ ሳይሆን አሁን ላይ የምታምነው እምነትም ሃይማኖትን ስለካድክ ነው። ጥምቀት አያድንም ትላለህ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ትላለህ። ሚስጥረ ክህነትን ትቃወማለህ እና ሌሎችንም እና እሱ የሃይማኖት ህጸጽ አለብህ አንተ ማለት ነው። Anyways ወደ እኔና ላልከው አልመጣም። ወደ ከመጣውም ጥያቄ ኖሮ ልመልስልህ ነው ትላለህ። አያስቀልልም ግን actually ከመጣውም ወደዛ ነው። እሺ፣ ፕሮቴስታንቶች እኔ በታሪክ ውስጥ ቅዱስ ቁርባን ላይ እንደነሱ የቀለደ ያለ አይመስለኝም። ተመልከቱ። አሁን ለምሳሌ ነው።
ይሄ ለእናንተ ለእኛ የፈሰሰ የኢየሱስ ደም ነው። በዚህ ውስጥ ሕይወት አለ፣ እንካፈላለን። የእግዚአብሔር ሕይወት እዚህ ጽዋ ውስጥ አለ። በኢየሱስ ስም አሜን። ጌታ ሆይ በዚህ ህብስት ውስጥ ሃሌሉያ ሃሌሉያ ሕይወት አለ በኢየሱስ ስም። ይሄ ያንተ ስጋ ነው። ስጋ ደምህ በገባበት ጨለማ አይገባም በኢየሱስ ስም። እንባርካለን በአብ በወልድ በመንፈስ ቅዱስ አንድ አምላክ በኢየሱስ ስም አሜን።
በጣም ነው የሚያሳዝነው። የቅዱስ ቁርባን ስርዓት ባይዞ የሚታወቀው በቤተ ክርስቲያን ውስጥ ብቻ ነው። ስርዓቱን መጽሐፍ ቅዱስ ላይ በዝርዝር ስላላስቀመጠ የምትጠይቀው ቤተ ክርስቲያንን ነው። ቤተ ክርስቲያንን ግን ስለማይቀበሉ በቃ በየራሳቸው በ guest ላይ ተቀምጠው ምን እንደያዙ አላውቅም። ሻይ ይሁን ቪንቶ ይሁን ምን እንደያዙ አይታወቅም። ወተት ይሁን ይዘው በቃ ይሄ የክርስቶስ ደም ነው፣ actually ህይወት ይገኝበታል እዛ ውስጥ አሉ። አሁን ይሄን አሻሽለዋል። በፊት ቅዱስ ቁርባን ምንም ህይወት እዛ ውስጥ ህይወት ጭራሽ አለ ብለው አያምኑም ነበር። አሁን እዛ ውስጥ ህይወት አለ okay ብለው መናገር ጀመሩ። እዛ ውስጥ ህይወት ካለ ለአንተ ህይወትን ይሰጣል ማለት ነው። ህይወትን የሚሰጥ ነገር ነው ማለት ጀምረዋል። ጥሩ ነው እሱ። ግን እንዲህ ያለ የቅዱስ ቁርባን ስርዓት በጌታ በኢየሱስ ስም ሁልህም በየቤቱ ቁጭ ብለህ ይህ አደገኛ ነው እና ከቅዱስ ቁርባን ጋር በተያያዘ በምን መልኩ ነው የሚወሰደው ምናምን የሚለውን ምናልባት ሌላ ጊዜ በ live የምመጣበት ይሆናል። ይቆየን።
እሺ፣ እናመሰግናለን። የመጀመሪያው ሀሳብ ብቻ ለማብራሪያ እንደው ሀሳብ ለመጨመር ያህል ነው። ብዙዎች ስህተት ነው ቢሉኝም ቤተክርስቲያን ስህተት ነች እስካላለችኝ ድረስ እንዲሁ ሰዎች ወይ ደግሞ ከሚያውቁት ትምህርት የተለየ ትምህርት ስለተማሩ ብቻ ስህተት ላልባል እችላለሁ ነው። ትክክለኛ ቤተክርስቲያን ነች የምትመራኝ፣ ቤተክርስቲያን የምትለውን ነገር ሰማለሁኝ ብሏል። እንግዲህ ቤተክርስቲያን ምናልባት ለሁሉም ሰው ቅዱስ ሲኖዶስ ላይሰበሰብ ይችላል። በአንጻሩ ደግሞ እውነት ነው ሁሉም ሰው ያላነበበውን በልኩ ደግሞ ላያውቀውና ላይናገረው ላይተቸው ይችላል። እርግጥ ነው ሁላችንም መጽሐፍትን በብቃትና ምንድን ነው በልቀት ላናነበው እንችላለን። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንደመሆናችን መጠን የሚመሩን የሚችሉት ብዙም ጊዜ ሊቃውንቶቿ ናቸው። የሚጠበቀውም እስካሁን ትምህርቶቿ ተጠብቆ ያለውም በሊቃውንቶቿ ስለሆነ ማለት ነው። ታዲያ የቤተክርስቲያን ሊቃውንት ምን አሉ በእንደዚህ አይነት ጉዳዮች ላይ የሚለው ነገር ምናልባት በኋላ የምንመለከተው ነው የሚሆነው። ምናልባት አሁንም እንጀምራለን፣ ከዲያቆን ዮሐንስ ጀምረን እናየዋለን። ግን ስህተቶች እየታዩ ነው ወይ? አዎ። ድፍረቶች እየታዩ ነው ወይ? አዎ። ሁሉን ነገር የምንጠብቀው እንዲያረሙ የምንጠብቀው ከቅዱስ ሲኖዶስ ነው ወይ? ጥያቄ ምልክት ነው። ምክንያቱም ሊቃውንቱም አይ ይሄ ነገር ትክክል አይደለም ሲሉ አይ እናንተን ሳይሆን ቅዱስ ሲኖዶስን ነው የምጠብቀው፣ ከቅዱስ ሲኖዶስ ነው መልስ የምፈልገው ብሎ መጠበቅ ደግሞ ሌላ ነገር ሊሆን ስለሚችል ምናልባት መረጋጋት ካለብንም ረጋ ብሎ ነገሮች ማየት ጥሩ ነው ብዬ አስባለሁ። እስቲ ወንድማችን ዲያቆን ዮሐንስ የሚለው ነገር ልሳሰማችሁ።
ስለ እመቤታችን ጥንተ አብሶ አለባት የኃጢአት አለባት የለባትም የሚለውን ውዝግብ ራሱ የፈጠረው ጥንተ አብሶ በሚለው ጉዳይ ላይ ኃጢአት በዘር ይተላለፋል አይተላለፍም የሚለው ክርክር ስላስነሳ፣ እንደዚህ አይነት ክርክር ስለተነሳ ነው የተለያየ ጎራ የተያዘው። የትኛውም ቅዱስ ግን ሁሉም አብያተ ክርስቲያናት ማለት ይቻላል ካቶሊኮችም ቢሆኑ ግብጾችም ቢሆኑ ኤርትራዎችም ቢሆኑ እኛም ኢትዮጵያውያን ብንሆን ሁሉም እመቤታችን በገቢር ኃጢአት አድርጋለች የሚል የለም። በሐልዮም በነቢብም በገቢርም ኃጢአት አልሰራችም። ይህን ሁሉም ነው የሚያምነው። ይህን ሁሉ ነው የሚያምነው። በመጽሐፍ ቅዱስም ስለዚህ ጉዳይ የተነገረ ምንም ነገር የለም ኃጢአት ስለመስራቷ። ስለ ክብሯና ስለ ቅድስናዋ ግን ተነግሯል። ስለ ልዕልናዋ ግን ተነግሯል። ልዩነቱ ምንድን ነው? አሁን ካቶሊኮች ምንድን ነው የሚሉት? ካቶሊኮች ኃጢአትና እርግማኑ ደርሶባታል እመቤታችን ላይ ማለት ነው። ከዚያም በኋላ ተጠብቃለች ነው የሚሉት። ከዚያም በኋላ ተጠብቃለች ነው የሚሉት። ከዛ ተለይታለች ወይም ከዛ ነስታለች ነው ብለው የሚያስተምሩት እንጂ በራሷ በገቢር በድርጊት በነበረችበት በቆየችባቸው ጊዜያቶች ውስጥ ኃጢአትን በገቢር ሰርታለች እንደዛ ብለው አያስተምሩም። ግብጾችም ልክ እንደዚህ ነው። መልአኩ ቅዱስ ገብርኤል በመጣ ጊዜ የምስራቹን ቃል ሲናገር ከኃጢአት ነጻች። ከየትኛው ኃጢአት ነው የሚሉት? ከጥንተ አብሶ። ያ በዘር የሚተላለፈው በእናት በአባቷ በኩል ስለደረሰባት ነው እንጂ የሚሉት በሕይወቷ በሐልዮም በነቢብም በገቢርም ኃጢአት ሰርታለች ግን አይሉም። ምንም አይነት ኃጢአት አልሰራችም። ግን የአዳምና የሔዋን በደል ኃጢአት ደርሶባት ነበረ፣ ከዛ ግን ነስታለች የሚል አቋም ነው ያላቸው። ምስራቃውያንም ደግሞ ልክ እንደዚህ Eastern Orthodox የሚባሉት ኃጢአት አይተላለፍም ብለው ነው የሚያምኑት። እነርሱ ደግሞ የሚሉት ምንድን ነው? በደሉ ርግማኑ ነበረባት፣ ደርሷት ነበረ። ይሄ ግን በመልአኩ ብስራት አማካኝነት ሊያበስራት ሲመጣ መንፈስ ቅዱስ ይመጽእ ላዕሌኪ ባለ ጊዜ ተወግዶላታል ብለው ነው የሚያስተምሩት ማለት ነው። ሌሎችም እንደዚህ ብለው የሚናገሩ በጣም ብዙ አሉ። በእኛም ጥንተ አብሶ ነበረባት፣ መልአኩ መጥቶ በተናገረ ባበሰራት ጊዜ ይሄ ጥንተ አብሶ ተወግዶላታል ብለው የሚያስተምሩ አሉ። ግን በገቢር በነቢብ በሐልዮ ኃጢአት ሰርታለች የሚል ማንም የለም የለም። ስለዚህ በአብዛኛዎቹ በእኛ ቤተክርስቲያን እመቤታችን ሲጀመር ርግማኑም አልደረሰባትም። በሐና በኢያቄም ማኅፀን እያለችም መንፈስ ቅዱስ ጠብቋታል ብለው ነው የሚናገሩት። መንፈስ ቅዱስ ዐቀባ እምከርሠ እማ ብለው ነው የሚናገሩት። ንጽሕት ሆና ነው ገና የተወለደችው ከጥንት ጀምሮ። ያንን ነው መጻሕፍት እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ብሎ ኢሳይያስ 1:9 ላይ የተናገረውን ቃል በትርጓሜ ለእመቤታችን የሚያመጡት። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ያለውን እንግዲህ ቤተክርስቲያን ትርጓሜውን በሙሉ እንደዚህ ከምስጢራት የቅዱሳት መጻሕፍት ምስጢር ከነገረ ክርስቶስና ከነገረ ቤተክርስቲያን ጋር የተገናኘ ስለሆነ አልብኪ ነውር ወኢምንትኒ በላዕሌኪ፣ ምንም ምን ነውር የለብሽም የሚለውንም ጥቅስ ለእመቤታችንና ለቤተክርስቲያን ሰጥተው ቀደምት የቤተክርስቲያን ሊቃውንትም ይተረጉማሉ። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ያለውን ቃል ማለት ነው። እግዚአብሔር ማደሪያውን ቀደሰ፣ እግዚአብሔር ቀደሰ ማኅደሮ የሚለውን ማደሪያው የሚለው እመቤታችን ቅድስት ድንግል ማርያምን ነው። መዝሙረ ዳዊት መዝሙር 46 ቁጥር 5 ላይ ያለው ይህን የሚያመለክት እንደሆነ በእኛ ትርጓሜ ተቀምጧል። በአባቶቻችን መጻሕፍቶችም ላይ ይሄ ተቀምጧል። ስለዚህ እመቤታችን ምንም ምን የኃጢአት ትንታ የለባትም። ቅዱስ ኤፍሬም ሶርያዊ አንቺና ልጅሽ ብቻ ምንም ምን የኃጢአት ትንታ የለባችሁም፣ አንቺም ላይ ነውር የለም፣ ልጅሽም ላይ ምንም ነቀፋ የለበትም ብሎ ይናገራል። ሌሎቹም ሊቃውንት ይህን የመሰለ እመቤታችን ቅድስት ድንግል ማርያም ንጽሕ፣ ሌላው ቀርቶ አውግስጢኖስ ራሱ ኃጢአት በዘር ይተላለፋል ብሎ በጽናት ያስተማረው እሱ ራሱ እመቤታችን በተመለከተ ግን የለባትም ብሎ ነው የሚያስተምረው። በነገራችን ላይ እርሷን በተመለከተ የተለየ አገላለጽ ነው የሚገልጸው እና ሌሎች የቤተክርስቲያን ሊቃውንትም ይህን ትኩረት ሰጥተው ተናግረዋል፣ አስተምረዋል ማለት ነው። ይህን ለይቶ ማወቅና መረዳት ያስፈልጋል። መድኃኒቴ ለምን አለች ደግሞ ብለው ይጠይቋሉ። ኢየሱስ ክርስቶስ መድኃኒት እኮ ነው፣ መድኃኒት ነው። የግድ እመቤታችን እርሱን መድኃኒቴ ለማለት ኃጢአት ያለባት መሆን የለባትም። እንዴት ነው እንደዛ ሊሆን የሚገባ? አሁን እኔ ኃጢአት ባይኖርብኝ ኢየሱስ ክርስቶስ መድኃኒት መሆኑ ይቀራል ማለት ነው? አዳምን ፈጥሮ የሚያኖረው ማን ነው? እግዚአብሔር አይደለም? ኃጢአትን ከመስራቱ በፊት እግዚአብሔር ለአዳም መድኃኒቱ አይደለም እንዴ? መድኃኒቱ እኮ ነው። ስለዚህ አዳም በገነት እያለ እግዚአብሔር መድኃኒቴ ቢል እንዴ ምን ኃጢአት ኖሮብህ መድኃኒቴ ትለዋለህ ሊባል ነው እንዴ? እንደዚህ ፈጽሞ ሊባል አይችልም። እግዚአብሔር መድኃኒት ነው፣ ጠባቂ ነው። አካልን የሰጠን ሕይወትን የሰጠን እሱ ስለሆነ ማለት ሕይወትም ነው መድኃኒትም ነው። እንዳንጠፋ እንዳንሞትም ያደርገን እሱ ስለሆነ ማለት ነው። ስለዚህ እሱን መድኃኒት ለማለት የግዴታ ኃጢአት መታመም አለብን እንዲህ መሆን አለብን ብሎ መናገር ማለት በእውነቱ በእጅጉ ትክክል ያልሆነ አስተሳሰብ እና አመለካከት ነው ማለት ነው። ስለዚህ ይህን ለይቶ መረዳትና ማወቅ አስፈላጊ ነው። እርሷ መድኃኒት ያለችው ግን እንደምታውቁት በሁሉም አብያተ ክርስቲያናት እንደሚታመነው አንደኛ የወር አበባ ሳይኖርባት፣ የሴቶች ልማድ ሳይኖርባት፣ እንዲህ ተመልከቱ፣ ከልማደ አንስት ጠብቆ ከወር አበባ ጠብቆ ያቆያት እግዚአብሔር ነው። ከዚህ ስለጠበቃት መድኃኒቴ ልትለው ትችላለች። ከዚህ ስለጠበቃት መድኃኒቴ ብላ እመቤታችን ቅድስት ድንግል ማርያም ትናገራለች ማለት ነው። ደግሞ መርገሙንስ ቢሆን የጸጋ መገፈፉንስ ቢሆን እንዳይኖርባት እኮ ያደረገችው ራሷ አይደለችም፣ እግዚአብሔር ነው እንደዛ ያደረገ። ስለዚህ ተመልከቱ፣ እንዲህም እንዳትሆን ስላደረጋት መድኃኒቴ ማለት ትችላለች ማለት ነው። መድኃኒቴ ማለት ትችላለች እና ምጡን መሰል ነገሩን በሙሉ ስላጠፋላት እመቤታችን ቅድስት ድንግል ማርያም መድኃኒቴ አለችው እንጂ ኃጢአት ስላለባት ከዛ ኃጢአት አሁን የሚያነጻት ስለሆነ መድኃኒቴ ያለችው አይደለም።
ለመምህራችን ዲያቆን ዮሐንስ ጌታቸው እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ ቃለ ሕይወትን ያሰማልን። እንደውም በቅርቡ በሌላ መጽሐፍም ስለሚመጣ ምናልባት እዛ መጽሐፍ ላይ የሚዳስሳቸው ከሆነ የምንመለከተው ነው የሚሆነው። ሌላኛው ጉዳይ ደግሞ የተነሳውም እንደዚሁ ወንድሞቻችን የተነሳው ጉዳይ ገድል መቀበል ይቻላል ወይስ አይቻልም የሚል ነገር ነው። ታዲያ ከዚህ ጋር በተያያዘ ወንድማችን ዲያቆን ዘማርያም አንድ ጥሩ አድርጎ የገለጸው ሀሳብ ስላለ እሱ ላሰማችሁ።
ሰው አሁን ኦርቶዶክስ ለመሆን ከፈለገ ግዴታ ገድላትን ታምራት መቀበል አለበት ማለት ነው ወይ ደግሞ የፈለገውን መርጦ አይምሮ የፈለገውን ነገር ተቀብሎ አይምሮ ደግሞ ያልፈቀደውን ነገር መተው ይችላል ወይስ ግዴታ ሁሉንም መቀበል አለበት?
አለበት። መጀመሪያ አለመቀበል ማለት ራሱ ምን ማለት ነው? ራሱ የትርጉም ራሱ ናታን ስናየው አለመቀበል ለምሳሌ ቅድም አየናል፣ ገድለ መርቆሪዎስን፣ ገድለ ጊዮርጊስን አየን፣ ቅድስት አርሴማ ገድሏን አየን፣ የሚናስን አየን። አሁን የፖሊካርፐስ አለ። አንድ ሰው ይሄን አነበበውና አልዋጥ አለው። ስለዚህ የዚህ ቅዱስ ገድል እኛ አልዋጥ ሳለን ውሸት ይሆናል? አይሆንም እኮ። የተፈጸመ ያዛ ቅዱስ ሰማዕትነቱ በቤተክርስቲያን የታወቀ ነው። መርጦ አንድ ሰው እኔ ይሄን ይሄን ገድል እቀበላለሁ፣ ይሄን ገድል አልቀበልም ማለት ነው። መስፈርት ማድረግ ያለበት ቤተክርስቲያን ነው። ቤተክርስቲያናችን የምትቀበላቸውን ገድላት፣ ድርሳናት የመቀበል ግዴታ አለበት አንድ ሰው። የሚቀበለው ግን እንዴት ብሎ ነው? ይሄ ለምሳሌ ገድለ ጊዮርጊስ አለ፣ ገድለ መርቆሪዎስ፣ መርቆሪዎስ ሰማዕት ነው ብዬ፣ ይሄ ደግሞ ገድለ ፖሊካርፐስ ነው። ፖሊካርፐስ ሰማዕት ነው ብዬ አምናለሁ። ፖሊካርፐስ በሰማዕትነት እንዳረፈ አምናለሁ። የቅዱስ ፖሊካርፐስ ቃል ኪዳኑ አማላጅነቱ እንደሚጠብቀኝ አምናለሁ። እንዲህ ብዬ ነው የማምነው። የምቀበለው እንዲህ ብዬ ነው የምቀበለው እንጂ ይሄ ገድለ ፖሊካርፐስ መጽሐፍ ቅዱስ ነው ብዬ አይደለም የምቀበለው። ተቀበሉ ሲባል ብዙ ሰዎች ምንድን ነው ያስቡት? ከመጽሐፍ ቅዱስ ጋር ትይዩ አድርገው። ማን ነው እንደዛ ያለው? ከመጽሐፍ ቅዱስ ጋር ትይዩ ናቸው አላልንም። ቤተክርስቲያን እንደዚህ ትምህርትም አልሰጠችም። ይሄ ገድለ ፖሊካርፐስ ነው የምትቀበለው። የቅዱስ ዮሐንስ ደቀ መዝሙር የነበረ በሰማዕትነት ያረፈ ነው። በረከቱ ይደርብን ብለን እንቀበላለን። ለምን? ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ስለሚያገኝ። ይሄ አማናዊ ቃል ነው። ገድለ ክርስቶስ ሰምራ እንቀበል። ለምን? ገድል ነው ብለን እናምናለን። እግዚአብሔር አምላክ በቅዱስ ክርስቶስ ሰምራ አድሮ የሰራውን ተአምር እናምናለን። ገድለ እንጦንስ አለ እኮ፣ The Life of Antony አለ። ማን የጻፈው? አትናቴዎስ። አባ እንጦንስ መነኩሴ እንደነበረ ርዕሰ መነኮሳት እንደሆነ እናምናለን። ቃል ኪዳኑ አማላጅነቱ ጸሎቱ እንደሚጠብቀን እናምናለን። እንዲህ ብለን ነው የምናምነው። ከምንድን መደቡ? አዋልድ መጽሐፍት። በነገራችን ላይ ናታን አዋልድ ማለት ልጆች ማለት ነው። ሴቶች ልጆች ማለት ነው። አባታቸው ማን ነው? መጽሐፍ ቅዱስ። ስለዚህ አዋልድ ማለት እኮ እንዳለ ገድላት፣ ድርሳናት በሙሉ ምን ውስጥ ይገባሉ? ልጆች ይገባሉ። አባታቸው ማን ነው? መጽሐፍ ቅዱስ። ስለዚህ የግድ ዲኤንኤያቸው ሲጠና ማን መምሰል አለበት? መጽሐፍ መምሰል አለበት። ከመጽሐፍ ቅዱስ ጋር ሲጋጭ ነው ቤተክርስቲያናችን reject የምታደርገው እንጂ እኛ አይደለንም። ዘማርያም አንብቦ ገድለ ፖሊካርፐስ ለመቀበል ስላስቸገሩ አላወቅም። ለምሳሌ እዚህ ጋር ፖሊካርፐስ ስታነበው የፖሊካርፐስ ይታያል። እዚህ ጋር አሁን ስዕሉ ላይ እንደምታየው እሳት ውስጥ ከተውታል። ልክ እንግዲህ መቼስ አንድ ሰው እሳት ውስጥ ስትከተው ምንድነው ከዛ ሰው ጠረኑ ምን ይሆናል? ሰው እንግዲህ በእሳት ሲቃጠል ደሙ አጥንቱ ሙሉ እሳት ውስጥ ስትከተው መጥፎ ሽታ ነው ያለ፣ ጠረን ያለው አጥንት መቼም የሰው ስጋ ሲገባ ግን ይላል መሰላችሁ እዚህ ጋር በጣም የሚገርም መዓዛ፣ ጥሩ መዓዛ ሸተተ ነው የሚለው እዚህ ገድለ ፖሊካርፐስ ላይ። እንዴት ሰው ሞቶ እሳት ውስጥ ገብቶ የዚህ ሰማዕት ጠረኑ እንዴት መዓዛው እንዴት አወደን አንልም። ይህን አለመቀበል ማለት የእግዚአብሔር አምላክ በፖሊካርፐስ ያደረገውን ተአምር መጠራጠር ማለት። እግዚአብሔር በፖሊካርፐስ ላይ አድሮ የሰራውን ተአምር የተጠራጠረ አንድ ሰው እንዴት በእኔ ላይ አድሮ ተአምር ይሰራል ብሎ ያምናል? ይህ ሰው ይሄ ትልቅ ስህተት ነው፣ ራሱ ትልቅ ስህተት ነው። አንዳንድ ጊዜ ያው ቪዲዮ ስለምንወድ ነው እንጂ አይተህ ከሆነ አሁን በቅርቡ አይሲስ ነው በእኛ እድሜ ትዝ ይለኛል፣ በኢህአዴግ ጊዜ I think ይመስለኛል። አይሲስ ምንድን ነው ያደረገው? በሜዲተራኒያን ባህር ላይ ወደ 30 የሚጠጉ ሰላም ኢትዮጵያን አላረደም? አሯል እኮ ፕሬስ ሪቪው አስተላልፏል። ግብጾች እኮ 21 የሚጠጉት እኮ በሰማዕትነት እኮ አርፈዋል። ስንክሳር አለ ማለት ነው። ዛሬም ለሃይማኖታቸው እኮ የሚሞቱ ሰዎች እኮ አሉ። ስንክሳር አለ እኮ በህይወታችን እኮ ስንክሳር አለ። የሚገርምህ እነዛ 21ዎቹ የሞቱት የግብፅ እነዛ 21 የሞቱት ባለትዳር ነበሩና ሰፈራቸውን የግብፅ ኦርቶዶክስ ቤተክርስቲያን የቅዱሳን ሰፈር ነው ያለችው። ስለዚህ ተጽፏል። ሳናክስረም ላይ ኮፕቲክ ሳናክስረም ብናየው ሳናክስረም ማለት ስንክሳር ማለት ነው። ኮፕቲክ ማለት Egyptian ማለት እና የግብፅ ስንክሳር ላይ ተጽፏል። የግድ በእኛ ዘመን ቅዱስ ጊዮርጊስ ሲጋደል ልክ ፕሬስ ቲቪ ዘግቦ ማየት አለብን። ፖሊካርፐስ ሲጋደል የሚያሳይ ማየት አለብን። ከዛ የሆነ ጋዜጠኛ ወይ የሆነ ሰው wow በጣም መዓዛው ሲገርም እሳቱ ሲገባ እኮ ከዛ እሳቱ የሱ ጢስ ሲወጣ የሽታው የአጥንቱ የስጋዎቹ ሽታዎቹ እኮ በጣም ነው የሚያውዱት ብሎ መመስከር አለበት። የግድ እዚህ ፖሊካርፐስ ገድላችን ላይ አለ፣ የእንግሊዝኛው ቅጅ ላይም አለ። ስለዚህ እንዴት ነው ገድል መቀበል አለብን? ምን ማለታችን ነው? ገድሉን እንደ ገድል፣ ተአምሩን እንደ ተአምር። ሲጀመር በነገራችን ላይ ናታ እንደምታውቀው ተአምር specific አይደለም። እንትን አታወጣለትም፣ መስፈርት አቁመ እንዲህ እንዲህ ነው አትለውም። እግዚአብሔር አምላክ በጳውሎስ እጅ የሚያስገርም ተአምር ያደርግ ነበረ። ምን በልብሱ ጨርቅ እንዴት ነው define የምታደርገው? እስቲ ከሆነ ሰው ላይ ልብስ ጨርቅ ወይ ከሸሚዙ ውሰድና ሙት ላይ ያስቀምጥ። እንዴት ነው የሚነሳው?
የሐዋርያት ሥራ ምዕራፍ 15 ላይ በጥላቸው ይፈውሱ ነበር። How can? ሲጀመር ተአምር ማለት ከጥቅስ ውጪ ነው። መስፈርት አስቀምጠለት እንዴት ነው ጥላ የሚፈውሰው? አካል እኮ አይደለም። እሺ የጳውሎስስ የልብሱ ጨርቅ ንክኪ ያለ በል፣ እጁን ጭኖ ምናምን ቢባል ያው ንክኪ ያለ እንላለን። እሺ የቅዱስ ጴጥሮስ እኮ ጥላው ነው ሲፈውስ የነበረው። ጥላ እኮ አካል የለውም። የአካሉ ነጸብራቅ ነው አይደለም ጥላ የምንለው። የሚጨበጥ ነገር የለውም። የሚንቀሳቀስ ነው። በዛ ላይ movable ነው ደግሞ በዛ ላይ እኮ ጥላ። እንዴት ነው ጥላ ድውይ የፈወሰው? የነፍሳቸው ቅድስና ለስጋቸው፣ የስጋቸው ለአካላቸው፣ የአካላቸው ለልብሳቸው፣ የልብሳቸው ለጥላቸው። በጣም ደረጃው ራሱ ይገርማል። የነፍሳቸው ቅድስና ለስጋቸው ተርፎ እነሱ የነካ ይፈወሳል። የስጋቸው ቅድስና ደግሞ ለልብሳቸው ተርፎ ልብሳቸውም ደግሞ ያድናል። የአካላቸው ቅድስና ደግሞ ለጥላቸው ደግሞ ተረፈ። ስለዚህ አንድ ሰው በቅዱስ ጴጥሮስ ላይ ያደረገውን ተአምር አሁን ገድለ ጴጥሮስን ይህንን ቢመለከት አልቀበልም እንዴት ነው የሚለው? የሚቀበለው ግን እንዴት ብሎ ነው? ገድለ ጴጥሮስን እንደ ገድል ይቀበለዋል። ተአምረ ማርያምን እንደ ተአምር ይቀበለዋል። ገድለ ፖሊካርፐስን እንደ ገድል ይቀበለዋል። ገድሉን እንደ ገድል፣ ተአምሩን እንደ ተአምር፣ ድርሳኑን እንደ ድርሳን ይቀበላል። መጽሐፍ ቅዱስ እንደ መጽሐፍ ቅዱስ ይቀበላል። አዋልድ መጽሐፍ ነውና እንደ አዋልድ መጽሐፍት ይቀበላል እንጂ አዋልድ መጽሐፍት ላይ select አድርጌ የፈለግኩትን ነው የምቀበለው፣ ያልፈለግኩትን አልቀበልም፣ የፈለግኩትን ቦጭቃለሁ፣ ያልፈለግኩትን አልቀበልም ማለት አይችልም። ገድላት ድርሳናት ላይ ስርዋጽ ይገባሉ። አንድ ይሄ ነው። ሁለተኛ ነገር ደግሞ ባለማወቅ የጽሁፍ የቃላት ስህተት ይኖራል። ሶስተኛ ነገር ደግሞ እንደምታውቁት ደግሞ ቅጂዎች ከቋንቋ ወደ ቋንቋ ሲተረጎሙ፣ ለምሳሌ ገድላት ወደ አማርኛ ሲተረጎሙ የዛ የግዕዙን ያክል የተጻፈውን ያክል ትርጉም ሰጥቶ ላይተረጎሙ ይችላሉ። የዚህን ጊዜ ምን ይፈጠራል? እንከን ይፈጠራል። ስለዚህ መበረዝ የሚለው ቃል ስህተት ሊገባባቸዋል። አዎ፣ ስህተት ስለሚገባባቸው ግን አንቀበላቸውም አንልም። ሌላኛው ደግሞ የሚከብድ ቃላቶች አሉ። አዎ፣ ስለሚከብዱ ቃላቶች ግን አንቀበላቸውም ግን አንልም። ብዙ ሰዎች የሚጸኑ ቃላቶች አሉ፣ እንዳው ገድላት ላይ ለመቀበል ይከብደናል። አንደኛ ቃሉ አለ ወይ? ሁለተኛ ካለ ቤተክርስቲያናችን እንዴት ትረዳዋለች? ቤተክርስቲያን በዚህ ጉዳይ ላይ ትርጉም ትምህርት ምን ይመስላል የምንለው እንጂ ሮጠን ዝም ብለን ገድላት አልቀበል ማለት አንችልም። ሌላኛው አንድ ኦርቶዶክሳዊ ክርስቲያን ገድል ሳይቀበል ኦርቶዶክስ መሆን ይችላል? አይችልም። ባጭሩ ያ ማለት እኮ የቅዱስ ጳውሎስን ተጋድሎ እውቅና አለመስጠት፣ የተለያየ ገድላት ድርሳናት ላይ እግዚአብሔር አምላክ የሰራውን ተአምር እኔ አልቀበል፣ ስራውን አቋርጧል እንደማለት ነው። በመጽሐፍ ቅዱስ ላይ ያሉትን የነ ቅዱስ ጳውሎስን እቀበላለሁ፣ የነ አቡነ ተክለ ሃይማኖትን የነ ገብረ መንፈስ ቅዱስን አልቀበልም ማለት በቃ እግዚአብሔር አምላክ ስራ በዛ ዘመን ነበረ፣ አሁን ያለውን ነገር ግን አልቀበልም። ሲጀመር ስርዋጽ ቢኖር ያ ስርዋጽ ማለት addendum ማለት ነው። ተጨማሪ ነገሮች ገብተው እንኳን ሰርገው ከሆነ ይሄን የማጥራት የሊቃውንት ጉባኤ ድርሻ ነው፣ የኛ ድርሻ አይደለም።
ወንድማችን ዘማርያምን እግዚአብሔር አምላካችን ረጅም እድሜ ከጤና ጋር ይስጥልን፣ ቃለ ሕይወትን ያሰማልን። ስለዚህ ባንቀበል እንኳን ማንቀበልበትን ሀሳብ ወይ ደግሞ ይሄ ነገር ትክክል አይደለም ብለን mention ልናደርገው እንችላለን እንጂ ገድሉ ይሄን ገድል አልቀበለውም፣ ይሄን ገድል ልቀበላለሁ የምንልበት ደረጃ የለም። ጥያቄ የሚፈጥር ካለ እንኳን ይሄ ነገር እንዴት ነው መታየት አለበት ብሎ recommendation ወይ ደግሞ ሀሳብ ሊያንጸባርቅ ይችላል እንጂ ይሄን እቀበላለሁ ይሄን አልቀበልም የሚል ነገር ስህተት ነው። ከዛ በተጨማሪ ከድንግል ማርያም ጋር ከእመቤታችን ቅድስት ድንግል ማርያም ጋር ተያያዘ ከጥንተ አብሶና ጋር ተያያዙ አንዳንድ ሀሳቦች በማኅበረ ቅዱሳን በአንድ ወቅት ላይ ሰፋ ያለ ትንታኔ መልስ ተመልሶበት ነበር። ታዲያ እሱን መልስ ከሊቃውንቱ አንደበት እንድትሰሙ ስለፈለግኩኝ እንደምትከታተሉ ተስፋ አደርጋለሁኝ። እኔ ከወዲሁ ልሰናበታችሁ። አዲስ ከሆናችሁ subscribe ማድረጋችሁ አትርሱ። ቸር ቆዩ።
አሁን ይሄ ጥንተ አብሶ የሚባለው ከውስጥም ከውጭም ነው ብዥታ የሚፈጥረው ማለት ነው። ከውስጥ ሲባል ያው ይህ ምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና እህት ቤተክርስቲያን የሚባሉትን ሁሉ ጨምሮ ብዙ ክርክር ተነስቶ ሌሎችም ደግሞ አለባትም የለባትም የሚል ጽሑፍ ሁሉ ተጽፎ ነበር ባለፈው ዘመን ማለት ነው። የሆነው ሆኖ ወደ ዋናው ነገር ስንገባ ድንግል ማርያም ሙሉ በሙሉ ጥንተ አብሶ የለባትም። ደግሞ አለሁ ድንግል ማርያም ጥንተ አብሶ የለባትም። ጥንተ አብሶ በሌላ ነገር ሲገለጥበት መርገመ ስጋ መርገመ ነፍስ ማለት ነው። ይሄ ደግሞ የመጣው በአዳም በደል ምክንያት ነው። ስለዚህ ድንግል ማርያም ግን ከዚህ ንጽሕት ናት ነው። ወደ መጽሐፍ ቅዱስ ማብራሪያ ስንሄድ ብዙ መሄድ አያስፈልገንም። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ ከሴቶች ሁሉ ተለይተሽ ቡርክት ነሽ፣ የማህፀንሽ ፍሬም ቡሩክ ነው ተብሏል። እንግዲህ ተመልከቱ አሁን ከማን ጋር ነው ያነጻጸራት? የእሷን ድንግልናና ማን ነው የእሷን ንጽህና ከማን ጋር ነው ያነጻጸራት? ከራሱ ከእግዚአብሔር ጋር ነው። ከራሱ ከልጇ ከኢየሱስ ክርስቶስ ጋር ነው። በአንድ አንቀጽ፣ በአንድ ምስጢር፣ በአንድ ዘይቤ ነው የገለጣቸው። አንቀጹ እሷን ቡሩክት አላት። የእሷን ቀድሞ መሰከረ።
እሱን ደግሞ በዚያው አንቀጽ ሳይቀይር ደግሞ ቡሩክ አለው። ስለዚህ ከርግብ ርግብ ነው የሚወለደው፣ ሌላ ምንም ነገር አይወለደው። የርግብ እናቱ ርግብ ናት፣ ሌላ ቡላን ልትሆን አትችልም። ስለዚህ የኢየሱስ ክርስቶስም እናቱ የንጹሐ ባህሪ የኢየሱስ ክርስቶስ እናት ማናት? ራሷ ድንግል ማርያም ነች። ንጹሐ ማለት ነው። ርግቡ እሱ ነው፣ ርግቢቱ እሷ ናት። ቡሩክ የተባለ እሱ ነው፣ ቡሩክት የተባለች እሷ ናት። ይህንን ዘይቤ ሳንገለብጥ ደግሞ ስንመለከተው ቡሩክ የተባለ እሱ ነው፣ ቡሩክት እሷ ናት። በቃ በአንድ አንቀጽ፣ በአንድ ዘይቤ፣ በአንድ ምስጢር፣ በአንድ ንባብ ማለት ነው። ስለዚህ ይህ ብቻ ያስረዳል። መጽሐፍ ቅዱስ ይሄ ነው። ቅዱስ ሉቃስ በምዕራፍ 1 ላይ የተናገረው ማለት ነው። ኤልሳቤጥም የደከመችው ይህንን ነው። እንግዲህ ወመላ መንፈስ ቅዱስ ላዕለ ኤልሳቤጥ ነው የተባለው በወቅቱ ማለት ነው። ከዚያ በፊት የማታውቀው መንፈስ ቅዱስ በአንደበቷ ሞላና ይህንን ነገር ነው የተናገረች። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። በዓይነ ሥጋ ያየቻት ድንግል ማርያምን ቡርክት ነሽ ካለች በኋላ በማህፀኗ ያለውን ኢየሱስ ክርስቶስን ደግሞ ቡሩክ ነው አለች። ከዛ ቀጥላ ደግሞ የአምላክ እናት እኮ ነሽ አለች። እዚያ በኋላ ታዲያ በአምላክ አምላክ የተጠቀለለበት ማህፀን ያደረበት ሰፋ አይደል? አባቶቻችን አነጋገር ያው ቡሩክ ነው ለኤልሳቤጥ ነው የተነገረው። እና ከዛ በኋላ ይህንን ይዘው ነው እንግዲህ አባቶቻችን እንዲሁ እኔ ከሃይማኖት እንኳን ውጭ የሆኑት እውነት ለመናገር በዚህ ያምናሉ። ምክንያቱም እሱን ቡሩክ ብሎ እሷን ቡሩክ ካላት ድንግል ማርያም በምንም በምን ጥንተ አብሶ የሌለባት፣ መርገመ ሥጋ መርገመ ነፍስ ያልተቀላቀለባት ቡሩክ ቅድስት ናት፣ ከጥንተ አብሶ ንጽሕት ናት ብለው ከሃይማኖት ውጭ ያሉት ሁሉ እንደሚያምኑ እኔ ከሆነ ሰው ጋር በቃለ መጠይቅ እንደዚሁ ስንወያይ ነግሮኛል። ይህንን አንክድም ብሎኛል። የሆነ ሆኖ ወደኛ ስንመጣ የኛ ያለው ቤተ ክርስቲያን አስተምሮ እሱ ነው። እሷም ቡሩክ ናት፣ እሱም ቡሩክት ናት። ቡሩክ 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 ቡሩክት የሚለው የምደጋግመው ወድጄ አይደለም፣ በየትኛውም ሰው ልቦና እንዲሰርጥ በዚያውም ላይ የመጽሐፍ ቅዱስ ቃል ስለሆነ ሰው ሁሉ ከኢየሱስ ክርስቶስ ጋር አገናኝቶ ንጽህናዋን እንዲረዳ ፈልጌ ነው እንጂ ይህ ትናንትና ገና ፊደል አቡጊዳ ስንማር የቆጠርነው ቃል እግዚአብሔር ነው ብለን እንደው ምስጢሩን ሳንረዳ ንባቡን ብቻ አንብበን መሄድ የለብንም። አሁን እዚህ ተነስተን እንግዲህ የሊቃውንትን ቃል እንትን ማለት እንችላለን። እንዲያውም መጽሐፈ ምስጢር አባ ጊዮርጊስ ዘጋስጫ አንድ የሚያነሱት ትልቅ ነገር አለ። እመቤታችን ይሄ በ8 ቀን ወአመ ተፈጸመ መዋዕለ ንጽሐ በሴቶች ልማድ እንትን ይሄ ከተፈጸመ በኋላ ወደ ቤተ መቅደስ ገባች ይህ ብሎ በሉቃስ ወንጌል ተጽፏል። እሱንን ይቃወማሉ አባ ጊዮርጊስ። ምንድነው የሚሉት? ድንግል ማርያም እኮ ልማደ አንስትና ርስሐት ኃጢአት የሌለባት ናት። ስለዚህ በሴቶች ልማድ እንዴት ይሄ መዋዕለ ንጽሐ የንጽህናዋ ዘመን ካለፈ በኋላ ወደዚያ ሄደች ይላሉ። ንጸውዖ ለሉቃስ ከመ ይንግረነ ዘንተ ምስጢረ ነው። እስቲ ሉቃስን ፈልጉልኝ ይላሉ አባ ቅዱስ ጊዮርጊስ በትህትና በአክብሮት ከኔ በላይ ቅዱስ ሉቃስ የሚያብራራው ምስጢር ካለ እሱን ጥሩልኝ ይላሉ፣ በምናብ ማለት ነው። እነሱ ይንገረኝ፣ ለእኔ ግን ይሄ አይስማማኝም ይላሉ ሊቃውንቱ። ምክንያቱም ወንጌላዊ ከጻፈው በኋላ ሊቁ ይልቅ በዘበዘው፣ ሊቁ ይልቅ ሰማይ ሰማያት ደረሰበት። እንዴ ሌሎች እኮ ኦሪታውያን ሴቶች እኮ ቢሄዱ የራሳቸው ርስሐትና እድፈት ስላለበት ነው። ድንግል ማርያምማ ለዘላለም ንጽሕት ናት፣ እንዴት በዚያ ልማድ ሄደች ይላለናል ቅዱስ ሉቃስ። ስለዚህ ንጸውዖ ለሉቃስ ወንጌላዊ ከመ ይንግረነ ዘንተ፣ ይህንን ሊነግረን ቅዱስ ሉቃስ እንፈልገዋለን ይላል። አሁን ይህንን ሊነግረን በእርግጥም መንፈስ ቅዱስን ከመፈለግ ያለፈ ሌላ ነገር የለንም። እኛ የምናውቀው ከዘር ንጽሕት መሆኗን ነው። እና ከዚህ ቀጥሎ ነው እንግዲህ ቅዱስ ቴዎዶጦስ ምንድን ነው የሚል? እግዚአብሔር ቃል ሰመያ ወላዲቶ ወፂኦ እምከርሳ ዘእንበለ ይትበተክ ድንግልናሃ፣ ማኅተመ ድንግልናዋ ሳይለጎት ማኅተመ ድንግልናዋ ሳይፈርስ ከእሷ ተወልዶ አለ እናቴ ብሎ ጠራት። ይህን ብሎ አላበቃም። ወኢረኵሰት በምንትኒ እምዘፈጠራ፣ ከፈጠራት ጀምሮ አለ፣ ከፈጠራት ጀምሮ። እንደውም ምንድን ነው ያሉ አባቶቻችን በትርጓሜ እሷን ከፈጠረበት ጀምሮ ብቻ ማለት አይደለም፣ ዓለም ከተፈጠረ ጀምሮ ድንግል ማርያም ንጽሕት ናት ሲል ነው ብሎ በሁለት አንድምታ ነው ያሳየው። እምዘፈጠራ ለእሷ ነው። እም የሚለው በነገራችን ላይ ከይላል ጀምሮ ማለት ነው። ይሄ እም የሚለው አገባብ በራሱ ከዚህ ጀምሮ የሚል ትርጉም አለው። ከዚህ ማለት ብቻ ሳይሆን ከዚህ ጀምሮ እምዘፈጠራ። እንግዲህ አንቀጹ ዝርዝሩ የሚያሳየው እሷን ነው የሚያሳየው። እሷን ከፈጠራ ጀምሮ ንጽሕት ናት አለ። ከመፈጠሯ በፊት በሕሊና አምላክ ታስባ ትኖር ነበረ። ይህንን ሁላችንም እንቀበላለን። ከፈጠራ ጀምሮ ደግሞ ንጽሕትነቷን ደግሞ ማን ይነግረናል? ሊቁ ያብራራልናል።
ስለዚህ ድንግል ማርያም ከጥንተ አብሶ ንጽሕት መሆኗን በመጽሐፍ ቅዱስ ምንሄድ እሷ ቡርክት ናት እሱም ቡሩክ ነው ብለው ያስረዳን ይበቃናል። በሊቃውንት ደግሞ ስንመጣ ከፈጠራት ጀምሮ ርኩሰት የለባትም የሚለው ያስረዳናል። ይህ ሊሻር ሊሸረሸር አይገባም። ይህንን አውደ ማህተም ይህንን አውደ ምስጢር አልፈን እኛም ሌላ ልንደርስ ከዛ በኋላ ልቦለድ ነው የሚሆነው። ከዚያ በኋላ ፈጠራ ነው የሚሆነው። ከዚያ በኋላ የራስ እይታ ነው የሚሆነው። ከዚያ በኋላ ዶግማነቱን ትቶ የራስ ሀሳብ የራስን ሊቅነት ወይንም ደግሞ የራስን ምንፍቅና መገለጫ ነው ሊሆን የሚችለው እንጂ የድንግል ማርያምን ክብር የሚመጥን ትርጓሜ አይሆንም ከዚህ በላይ ማለት ነው። በተለይ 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 በሊቃውንት አናምንም የሚሉ ሰዎች በቅዱስ ሉቃስ ወይንም በመጽሐፍ ቅዱስ ስለሚያምኑ እሱ ቡሩክ ነው እሷም ቡሩክት ናት። ይህ የክርስቶስን ንጽሕና የእሷንም ንጽሕና የሚገልጥ ግስ ነው፣ የሚገልጥ ምስጢር ነው፣ የሚገልጥ ንባብ ነው። ከዛ በኋላ ምንድን ነው ሌላው ሊቅ ምንድን ነው ያለው? ወበከመ ነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወኢረሳሕኪ ይላታል። ወበከመ ነፍሐ ለአዳም ውስተ ገጹ መንፈሰ ሕይወት፣ አዳምን እፍ ብሎ መንፈሰ ሕይወት ሲያሳድርበት ከምድርም ሲፈጥረው ንጹሕ ነበረ። መቼም ይህንን ይጠራጠራል ማንም ሰው የለም። አዳምን ሲፈጥረው እፍ ብሎ ከጭቃ ሲፈጥረው ንጹሕ ነበር አለ። በዚያ ልክ ድንግል ማርያምን በከማሁ አነጻጸራት፣ በከማ አነጻጸራት እንደ አዳም ሁሉ አለ። ከማሁ አንቲኒ አንቺም ቢሆን እንደ አዳም ሁሉ ኢረሳሕኪ ርስካት አላገኘሽም። አዳም ከመፈጠሩ በፊት ንጽሕናውን እንደማንጠራጠር ሁሉ አንቺንም ደግሞ በኃጢአት በዋኛው ዓለም ውስጥ ሁሉ ሆነሽ ያንቺንም ይሄ ምንድነው መርገመ ሥጋ መርገመ ነፍስ አንጠራጠርም ማለት ነው። እንግዲህ ይሄ ምንድነው አስተኀፈረ ኃጢአተ በዲበ ምድር ወገብረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር የሚል አለ። የሊቁ የአባ ብንያሚ ቃል ነው ይህ ቃል ማለት ነው። አባ ብንያሚ ከዚያም ጋር ማለት ነው ሁሉን ለማለት ብሎ አይደለም። አስተኀፈረ ኃጢአተ በዲበ ምድር የሚለው የአዳምን ኃጢአት ወይንም ደግሞ ይሄ አጠፋ ለማለት ነው። ወገብረ መርገመ በዲበ ዕፀ መስቀል የሚለው ደግሞ ያው በሌሎች የነበረውን መርገመ ሥጋ መርገመ ነፍስ አጠፋ ማለት ነው። ከዚህ ላይ ግን ድንግል ማርያምን ምንም የሚያካትት ወደ ላይም ወደ ታች ብንሄድ አናገኝም። ቅድም ቅዱስ ቄርሎስ ማነው ቴዎዶጦስ ያለው ማለት ነው እምዘፈጠራ ከፈጠራ ጀምሮ ድንግል ናት ባለው ነው የሚጠቃለል ማለት ነው። እንደው አንዳንዶች ይህን አንስተው አይ ሊቃውንት የሆኑት ክፍል ወገብረ ምንድነው አስተኀፈረ ኃጢአተ በዲበ ምድር ነው፣ በዚህ ምድር ኃጢአት ነበረበት ብሏል ተዘርቷልና ድንግል ማርያም ደግሞ በዚህ ምድር ስለሆነች የግድ ጥንተ አብሶ አለባት እንላለን የሚሉ ስላሉ ይህንን ቃል የምንንካው ብዬ ነው። ይሄ ድንግል ማርያምን ምንም የማያካትት ቃል ነው። አባ ብንያሚን ማንም ሊቅ አውጥቶ ማንበብ ይችላል፣ ሃይማኖተ አበው ላይ ማለት ነው። ስለምንም አይናገርም። ስለ ኢየሱስ ክርስቶስ ማዳን፣ ስለ ነገረ ድኅነት ነው የሚያጠቃልል እንጂ ከጥንተ አብሶም ጋር አያያይዘውም። እና ይህንም ራሱ መቼም እንግዲህ መጽሐፍ በየፈርጁ በየፈርጁ ነው የሚሆነው። የአንዱን አንስተን አንዱ ብንጠቅሰው ምስጢር ያፋልሳል፣ ምስጢር ያፋልሳል። እና የአባ ብንያሚን የምንረዳው የመድኃኒታችን የኢየሱስ ክርስቶስን ነገረ ድኅነት የተናገረበትን ነው። የቅዱስ ቴዎዶጦስን ደግሞ የምንረዳው ደግሞ የድንግል ማርያምን ንጽሕና የገለጠበትን ለይተን መረዳት ይገባናል። ቅድም አሁን መምህር በደንብ ያብራሩት ሁሉም ሰው ተካፍሎ በደለ ይላል አይደል? ሁሉም ሲባል እኮ ማለት ነው ዓለም በጠቅላላ ማለት አይደለም እንዴ። አንድ አባት እኮ ሁላችሁም ገብታችኋል ቢል ልጆቹን ብቻ ነው እንጂ ወደ ቤት አሁን ሁላችሁም ልጆች ገብታችኋል ወደ ቤት ቤቱን ልዝጋው ብሎ ቢናገር ማለት ነው የእሱም ቤተሰቦች ነው እንጂ ጎረቤቱን አይወክልም። ድንግል ማርያምም እንደዛ ነው።